ጠባቂ ነው ያደረገን። የእኛን ምግብና የእኛን እንክብካቤ የሚፈልጉ ሰዎች እንዳሉ ማሰብ ነው። ሰው እንዴት ተስፋ ይቆርጣል? ብዙ ሰዎች እኮ በዙሪያችን ተደግፈዋል። ምናልባት ሁላችንም የተደገፍንበት የእምነታችን ራስ ክርስቶስ ቢሆን እንኳን በአቅማችን እኛም የደገፍናቸው ሰዎች አሉ። በአቅማችን ነው የምላችሁ፣ እኛን አይተው የሚንቀሳቀሱ ሰዎች አሉ። ለእነዚህ ሁሉ መውደቅ ምክንያት ላለመሆን ፍቅር ያስገድደናል። ታይታ አይደለም፣ ተሬዮ አይደለም፣ ትዕቢት አይደለም፣ ፍቅር ያስገድደናል። ስለምንወዳቸው ማለት ነው። ከዚህም በላይ ራሳችንን መውደድ ስላለብን ምናልባት እሱን እመጣበታለሁ። ይሄንን ማስወገድ ይገባል። ሁለተኛ ፈተና። ከዚህም በኋላ እዛው ምዕራፍ 4 ላይ ማቴዎስ ወንጌል ከቁጥር 5 ዲያብሎስ ወደ ቅድስት ከተማ ወስዶ በቤተ መቅደሱ ጫፍ ላይ አቆመው። አንተ በእውነት የእግዚአብሔር ልጅ ከሆንክ ከዚህ መር ብለህ ወደ ታች ውረድ አለው ይላል። እንግዲህ ምን ያክል መድኃኒታችን ስለ ትህትና በዲያብሎስ ለመፈተን ያደረገውን ትጋት ተመልከቱ ነው የሚለው ሊቁ። ምክንያቱም አንድ ቦታ ሲወስደው እየሄደ ወሰደው ማለት በነገራችን ላይ አንስቶ ከዚህ ወደዚያ ጣለው ምናምን አይደለም፣ ተጓዘለት ነው፣ ፍቃዱን ፈጸመለት ነው። ና ወዲህ ሲለው መጣ። ይሄ ምን ይደንቃል? ዓርብ ዕለት በዚህ ተጓዝ በዚያ ተጓዝ እያየህ አትሄድም ሲሉ ሲረግጡት ምን ተናግሯል ጌታችን? በግ ነባቢ የሚናገር በግ የተባለው እኮ ለዚህ ነው። የዋህ ነው። እንኳን የኛን የዲያብሎስን ፈተና ወደሱ ላለማምጣት እንኳን ጌታችን ምክንያት አልሰጠም። እንኳን እኛን መርዳት ሊተው ይቀርና ማለት ነው። ዲያብሎስን እንኳን በአቅሙ የለመነ አምላክ ነው። መጽሐፍ አክሲማሮስ ይህንን ነው የሚናገረው። እንደ ሳተ ሰይጣን አልወደቀም። ተው እየተባለ ቆይቷል። የሚገርመው ስለዚህ በየቦታው በገዳም ባይረታለት ይላል ትርጓሜያችን። በገዳመ ቆሮንቶስ በበረሃ ባይረታለት ጽሞና ወዳለበት ቦታ ነው እሱ የሄደው፣ ከዓለም ርቆ ማለት ነው። ስለዚህ ሰው ፈተናውን ማዳመጥ ከፈለገ ራሱ የት ነው መምጣት ያለበት? ፈተና እንዴት መጠጥ ቤት ውስጥ ያዳምጣል ሰው? ውጭ ጫጫታ፣ ውስጥ ጫጫታ፣ ምንም መደማመጥ የለም። ፈተና እንዴት አሺሽ ቤት ውስጥ ሰው ያዳምጣል? ፈተና እንዴት ዳንስ ቤት ውስጥ ሰው ያዳምጣል? አይ ለመርሳት ነው ይላል። ምኑን ነው የምትረሳው? ምንም የሚረሳ ነገር የለውም። የምትጨምረው ነገር በሙሉ ልክ እንደ ፍም እያቃጠለህ ይቆያል እንጂ ምንም የሚረሳ ነገር የለም። ጠዋት ስትነቃ ያው ነህ፣ ጠዋት ስትነቂ ያው ነሽ። የሚቀየር ነገር የለውም። የአንድ ቀን የሁለት ቀን እንትን ሰው መደበቂያ የሚያደርገው የት መምጣት አለብኝ ብሎ ስለማይጠይቅ ብቻ ነው። ስለዚህ ፈተና ይፈተን ዘንድ ወዴት ሄደ ነው የሚለው? ወደ ምድረ በዳ። አሁን ከዓለም ወደ ተለየች በምድር ያለች የእግዚአብሔር መንግስት ስለሆነች ሊቀ ካህናት ክርስቶስ በደሙ ስለመሰረታት ቤተክርስቲያን ነው የሚያወራው፣ ስለ በረሃ አይደለም። ስለዚህ ስትፈተኑ ወደ ማን ቤት ነው ነው? ወደ እግዚአብሔር ቤት ነው ነው። ግልጽ ነው አይደለም ሐሳቡ? ወደ ምድረ በዳ ሄደ ማለት ይሄ ነው። ቤተ ክርስቲያን በዓለም እያለች ከዓለም የተለየች የእግዚአብሔር መንግስት ናትና እነሱ ከዓለም አይደሉም እኔ ከዓለም እንዳይደለሁ ብሎ ጌታ እንደተናገረ በዮሐንስ ወንጌል ላይ። ስለዚህ በገዳም በምድረ በዳ ባይረታለት ወደ ቤተ መቅደስ ወሰደው። የቤተ መቅደሱ ምሰሶ ማዕዘን ላይ ያቆመና የእግዚአብሔር ልጅ ከሆንክ አንተ ራስህን ከዚህ ላይ ወርውራለሁ ይላል። እግዚአብሔር ይረዳናል ብሎ ማመን አንድ ነገር ነው። በደንብ አስቡ። እግዚአብሔር ይረዳናል ብሎ ግን ራስን መፈተን ክህደትም ጭምር ነው። አሁን ዲያብሎስ የጠየቀው በነገራችን ላይ ዲያብሎስ ከነዚህ ፈተናዎች ውጪ ወደ ሕይወታችን ምንም ነገር አያመጣም። ምንም ነገር። ራስህን በዚህ ነገር ሞክረው አይደለም ወይ የሚለን? ራስሽን በዚህ ነገር ሞክሪው። እንዴ ቤተ ክርስቲያን ስንት ቀን የጸለይሽው ጸሎት የት ሄዶ ነው አንቺ በዚህ የምትወድቂው? ቤተ ክርስቲያን ስንት ጊዜ ተመላልሰ ያስቀደስከው የት ሄዶ ነው የምትወድቀው? ኧረ ምንም አይልህም ነው የሚለው ዲያብሎስ። በቃ ሌላ መንገድ የለም። አንተ የማን ልጅ ከሆንክ፣ የእግዚአብሔር ልጅ እናንተም የእግዚአብሔር ልጅ ከሆናችሁ ራሳችሁን ወርውሩ ይላል ዲያብሎስ። ይህ ከእኛ እንዲርቅ ቅዱስ እግዚአብሔር ፈቃዱ ይሆንልን። ራስን መወርወር ማለት በራስ ላይ ፈተና ማምጣት ማለት ነው። የእግዚአብሔር ልጅ እንደሆነ የሚያምን ራሱን ወደ ጥልቁ ሳይሆን ወደ ከፍታው ይወስዳል። ትክክል ነው አይደለም? ወደ ከፍታው። እግዚአብሔር በጥልቁ ምን ይሰራል? በሲኦል እግዚአብሔርን የሚያመሰግን፣ በሞት እግዚአብሔርን የሚያመሰግን፣ በጨለማ እግዚአብሔርን የሚያመሰግን አይታችሁ ታውቃላችሁ ወይ ይላል ቅዱስ ዳዊት። ስለዚህ የእግዚአብሔር ልጅ ነኝ የሚል ሁሉ ወደ ጥልቁ ሳይሆን ወደ ከፍታ እንዲሄድ ነው የእግዚአብሔር ሐሳብ። ሁሉ መዳንን እንዲወርሱ ይሄ ነው ሐሳቡ እንጂ ወደ ታች። ዲያብሎስ እንደዚህ ነው። በነገራችን ላይ የእግዚአብሔር ሐሳብ ወደ ላይ የሚወስድ ነው። ተነስ፣ ራስን ጠብቅ የሚል ነው። ራስን መጠበቅ ኃጢአት አይደለም። ራስን መጣል ነው ኃጢአት። ራስን መጣል በዝሙት በተለያየ ነገር ራስን መጣል ነው ኃጢአት እንጂ ራስን መጠበቅ። አንዳንድ ሰው መጥቶ በጣም እንደው ሊከራከር ስፖርት እንዴት ነው ከቤተ ክርስቲያን አንጻር መጥፎ ነው አይደል? መቼም ራስን እስከጠበክበት ድረስ ኃጢአት እስካላደረክበት ድረስ በሰውነት የሚገባውን እንድታደርግ ነው የሰውነት የተሰጠ። ባይሆን እንደ መላእክት ክንፍ አውጥተህ ምናምን በሰማይ ነበር የምትኖረው። እዚህ ምንም አሰራ። ራስን መጣል፣ ራስን መጣል ነው እዚህ የማይፈቀደው። ራስን መጣል ማለት ዋጋ የለኝም ብሎ ማሰብ ማለት ነው። እንዴት ነው አንተ ሕይወትህን በአንድና በሁለት ትምህርት ውጤት የምትገምተው ነው ነገሩ። በቃ ይሄንን ነው ለነገሩ እነሱ የሚያስተማሩን ይሄንን ነው። ልክ ምናልባት ጋሪ አይታችሁ የምታውቁ ከሆነ ወደ ገጠሩ አካባቢ በዚህ በአይኑ ትይዩ በሁለቱም በኩል እንደዚህ የሚደረጉ ነገሮች አሉ አይደል? የትም አያይም፣ የትም አያይም፣ ወደዚህም አያይም፣ ወደዚህም አያይም፣ ወዴት ብቻ ነው የሚያየው? በቃ ይሄ ነው። ስለዚህ ህይወት ይሄ ነው፣ መንገድ ይሄ ነው ያለ ማን ነው? ለእኛ መንገድ ማን ነው? ንገሩኝ። ክርስቶስ ነው። እሱ ደግሞ አንድ ቢዘጋ 99 የተከፈተ በር አለው። ክብርና ምስጋና ለስም አጠራሩ ይሁን። ማንንም ለመሸንገል ይሄንን አንልም። ማንንም motivate ለማድረግ ይሄንን አንልም። የተናገረው እውነት መጽሐፍ ቅዱስ ላይ ያለው እውነት ብቻ ስለሆነ እንናገራለን። ስለዚህ ራስህን ጣል አለው ይላል። ራስህን ጣል። ይሄ እግዚአብሔርን መፈተን ይባላል። በእግዚአብሔር መፈተን አይደለም። ራስን መጣል እግዚአብሔርን መፈተን ነው። እኔ እንዲህ የሆንኩት እንዲህ ስለሆነ ነው ብሎ ወደ እግዚአብሔር ፈተና የሚያመጣ ሰው አለ፣ በግድ ማለት ነው። ይህ እግዚአብሔርን መፈተን ነው። በእግዚአብሔር መፈተንማ አይተናል፣ ለክብር ነው። ወደ ላይ ለመውጣት ነው፣ ለመውደቅ አይደለም። የተቀመጠበት ቦታ ሲቆረቁረው፣ ሕሊናው ሰላም ሲነሳው፣ የሚያደርገው ነገር ልክ እንዳልሆነ ሲያውቅና ሌሎች ሰዎች መልካም ነገር እያደረጉ ሲያይ ሰው ቢቀና ችግር የለውም። መንፈሳዊ ቅናት እዚህ ላይ ያስፈልጋልና ማለት ነው። ነገር ግን ይሄ መንፈሳዊ ቅናት ካልሆነ አይ እኔ እንደነሱ መስራት አልችልም፣ ስለዚህ የነሱ መንገድ ትክክል አይደለም ማለት ግን በጣም ግብዝነት ነው። ራስን መጣል ማለት ይሄ ነው። ሰው ክስ በእግዚአብሔር ዘንድ እንዲህ ነው የሚያመጣው ማለት ነው። ስለዚህ ራስህን ጣል፣ ተስፋ ቆረጥ ማለት ነው። ባቸው ዝጋው፣ በቃ የህይወትህን ምን አባቱ መርዝም በጥብጣ ቢሆን በቃ ተገላገል። እንዲህ የሚላችሁ ካላችሁ ነው የእግዚአብሔር ቃል የሚናገረው። እንዲህ የሚላችሁ ካላችሁ፣ ምክንያቱም እሱ ልማዱ ነው። እግዚአብሔር እንዲህ አይነት ድምፅ የለውም። ራስህን ጣል፣ አንተ የእግዚአብሔር ልጅ ከሆንክ በቃ ተው፣ አቁም የሚል ድምፅ የለውም እግዚአብሔር። አቡነ ሺኖዳ ዘንድ አንድ ሰው መጣና ንስሐ እየገባ የሚወድቅ ምዕመን ነው። በጣም ተደጋጋሚ የልማድ ኃጢአት ያስቸገረውና አባቴ ንስሐ እገባለሁ እወድቃለሁ፣ ንስሐ እገባለሁ እወድቃለሁ፣ ምን ላድርግ አላቸው። እስቲ ቃላቱን አዘዋውረህ በለው አሉት። እወድቃለሁ፣ ምን እገባለሁ? ንስሐ እገባ። እንደዚህ ነው እንጂ በእግዚአብሔር መንግስት መውደቅ የሚባል ነገር የለም። የወደቃችሁ ከመሰላችሁ ወይ መንገዱ ላይ አይደላችሁ ማለት ነው። በእግዚአብሔር መንግስት ጻድቅ ስንት ጊዜ ይወድቃል ይላል? 7 ጊዜ ይወድቃል። ስንት ጊዜ ይነሳል? 7 ጊዜ ይነሳል። ሳይፈተኑ ቀርተው አይደለም አባቶቻችን።
እኛም በእነሱ ከሆነው ፈተና ውጪ የደረሰብን መራር የሚባል ፈተና የለም። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ በሰው ሁሉ ከሚሆነው በቀር የተለየ ነገር አልደረሰባችሁም ይላል። ምን የተለየ ነገር ደርሶብን ነው ራሳችንን የምንጠላው? ይህ ከኛ ይራቅ። እግዚአብሔር ስሙ የተመሰገነ ይሁን። ራሱን የእግዚአብሔር ልጅ አይጥልማ። ራስህን ጣል፣ ወርውር አለው። ከዛ የመቅደስ ጫፍ መውረድ እኮ ለእግዚአብሔር ልጅ አይደለም፣ ለሱ ክብር ለተገባው ለአካላዊ ቃል ከድንግል ማርያም ለተወለደው ለሱ አይደለም፣ ለቅዱሳንም አያውቅትም። አረ ለነሱ አይደለም ለእኛ አያቅትም። ወድቀን እንሰበር ይሆናል እንጂ ምን እንሆናለን? መዝለል ስላልቻለ እንዳይመስላችሁ፣ ስለሚቻል ብቻ አይደረግም። ለእኛ አሰበልን። አይገርማችሁም? ለእኛ አሰበ። እኛ እግዚአብሔር ያድነናል እያልን እምር ብለን ወደ ፈተና እንዳንገባ አሰበ። እሱ ስለሚችል ብቻ አላደረገም። ክብርና ምስጋና ለስም አጠራሩ ይሁን። እኛ ዛሬ በፈተና ራሳችንን እንዳንጥል እንዳንፈትን እዛ ቦታ ላይ ቆሞ ክርስቶስ ለእኛ አሰበ። ያው ሊያድነንም አይደለ የመጣው፣ ለእኛ አሰበና ምን አለው? ደግሞ እኮ መጽሐፍ ጠቅሶ ነው እግርህ በድንጋይ እንዳይሰናከል ምናምን ያነሳሃል ተብሏል። ስለዚህ ዝለል አለው። አንዳንዴ መጽሐፍ የሚጠቅስ ሰይጣን አለ ማለት ነው። ግን ምን አለው? አምላክህ እግዚአብሔርን አትፈታተነው ተብሎ ተጽፏል አለው። አምላክህ እግዚአብሔርን ምን አትበለው፣ አትፈታተነው። ይሄ መፈተን አይደለም። ማንን መፈተን ነው? እግዚአብሔርን መፈተን ነው። ቅድም እንዳለው ሰው በራሱ ላይ የሚያመጣው ፈተና ይሄ ነው። አብዛኛው ነው የምላችሁ፣ አብዛኛው በሰይጣን የሚሳበበው ስራችን ሁሉ ዞር ብላችሁ ካያችሁት ራሳችሁ ራሳችሁን ያስቀመጣችሁለትን ልማድ ነው ያደረጋችሁት። ራሳችሁ ለራሳችሁ ያስቀመጣችሁለትን ሀቢት ነው የፈጸማችሁት። ሰይጣን ዞር ሲልም አይነካካው እንደዚህ አይነት ነገር። ኧረ እኔ ይህችን አላውቃትም አለ ነው የሚባለው። እስቲ በዚህ እንጠቅልለው። አንድ ቦታ ነው አሉ እና ጾም ላይ ነው ሱባኤ የገባው ሰውዬ በጣም የፍስክ ምግብ ሽታ አይምሮ ላይ እየመጣ በጣም ተቸግሯል። እንቁላል እና በዙ ገዳም ስለሆነ መብላት አይችልም። ምግብ ከበሰለ ያውቃል መነኮሳት እና ቀስ አድርጎ በጧፍ ነው የጠበሳት እንቁላል። በጧፍ ጠበሳትና በላ እና በመሬቱ ሸቷቸው መጡ። ምንድን ነው ሲል ይቅር ይበሉኝ አባቴ፣ ምን አሳስቶኝ ነው ሰይጣን። እና ምን አላሉ ሰይጣን፣ ኧረ እኔ እቺን አላውቃትም፣ እቺን አላውቃትም፣ እቺ እኔ አይደለችም አለ። ብዙ ጊዜ ሰው ራሱን ነው የሚፈትነው። ከዛ በማን ያሳብባል? በሰይጣን። ደግሞ እኮ አያፍርምም። አንዳንዴ በእግዚአብሔር የሚያሳብባል። እንዲህ የሆንኩት እኮ እግዚአብሔር እንዲህ አድርጎ ስለፈጠረኝ ነው። እስመ ሰብእ ለእከዩ ሃይማኖተ ያለብሳ አይደለም የሚባለው። ሰው ክፋቱን ምን ያለብሳታል? ሃይማኖት እግዚአብሔር አንዳንዴ ማለት ነው። እዚያ አትፈታተን፣ አትፈታተን። እግዚአብሔርን መፈተን የለብንም። ተስፋ በመቁረጥ እግዚአብሔርን አትፈትኑ። እግዚአብሔር አምላክ ሁላችንም ይርዳል።
አሜን።
ይሄ ነው ሶስተኛውና የመጨረሻው። ወደ ትልቅ ተራራ ወጣው ይላል። ከዛ ምን አለው? የዓለምን መንግስታት ሁሉ ክብር አሳየው በቅጽበት። ዲያብሎስ የወደቀ መልአክ ነው። በነገራችን ላይ ባህሪው ጎሰቆለ፣ ኃጢአተኛ፣ ይሄ የኃጢአት የጥፋት አባት ሆነ እንጂ እንደ መላእክት መውጣት መውረዱ አያቅተውም። ስለዚህ ምንም ተአምር ቢያደርግ የማንደነቅበት ምክንያት ይሄ ነው። በቅጽበት አሳየው ይላል። ስንት መንግስታት እንዳሉ አስቡ። ስንት መንግስታት በዓለም ዙሪያ ያንን ሁሉ አሳየውና እነዚህ ሁሉ ለእኔ ተሰጥተዋል፣ ወድቀህ ብትሰግድልኝ እሰጥሃለሁ፣ ለምወደው እሰጣለሁና አለ። የዲያብሎስ ትልቁ ትልቁ የወደቀበትም ትዕቢት እግዚአብሔርን እመስላለሁ ማለቱ። እግዚአብሔር ለሚወዳቸው መንግስተ ሰማያትን ይሰጣል አይደለ? ዲያብሎስም ደግሞ ምን ይላል? በምድር እሱም ገዢ እንደሆነ ስለሚያስብ እኔም ለምወደው እሰጣለሁና እሰጥሃለሁ አለው። ይሄንን ያለው ግን ማንን? ራሱን ነው። አላወቀውም። ክብርና ምስጋና ለስም አጠራር ይሁን። አንዳንዴ ሳስበው በጣም ድንቅ ይለኛል። እንደው ቆሞ እግዚአብሔር ሲፈተን አስቡት፣ ሳያውቀው ሲፈተን በድካሙ ማለት ነው። እና እንደዚህ አድርጎ ሲፈትነው ምን አለ? ለአምላክ ለእግዚአብሔር ስገድ፣ እሱም ብቻ አምልክ። ወድቆ መስገድ የማያስፈልግበት ምክንያት ይሄ ነው።
ምናልባት ይህም ብዙም አላብራራውም። ከገንዘብ በላይ ክርስትናው ይገዛል ብዬ ስለማስብ፣ ከቁጥር ብዛት በላይ ክርስትናው ይገዛል ብዬ ስለማስብ፣ ውበት በክርስትና ቁጥር አይደለም። በነገራችን ላይ የደመቀ መድረክ ወይ stage ም አይደለም፣ ወይ ነጭ የለበሱ ምዕመናን እንደዚህም አይደለም። አንድ ክርስቲያን እዚህ ጋር ሆኖ የቤተ ክርስቲያን ውበት ክርስቶስ ነው፣ እሱ አይደለም፣ ሰው አይደለም። በነገራችን ላይ የቤተ ክርስቲያን ውበት እዚህ አይደለም ያለው፣ እዚህ ነው ያለው። ክብርና ምስጋና ለስም አጠራሩ ይሁን። አንዳንዱ ሰው በቃ ሰው ሞልቶ እንደዚህ ሲያይ አቤት የቤተ ክርስቲያን ውበት፣ አቤት ይዩት ህዝቡ ነው። ተሳስታችኋል። ውበት እዚህ አይደለም ያለው፣ እዚህ ነው ያለው። የተሰቀለው ጋር ነው ያለው። ክብርና ምስጋና ለስም አጠራሩ ይሁን። እሱ ነው። እኛማ ምን ውበት አለ? ስለዚህ ወድቆ መስገድ የሚያስፈልገው ለእግዚአብሔር ብቻ ነው ብሎ ተናገረ። ልጠቅልለው። ምን አለ ቅዱስ ጳውሎስ? ወደ ቅድሙ ስመለስ በመከራ ሁሉ ወንድሞቹን ሊመስል ተገባው። ስለዚህ እሱ ተፈትኗልና በሉ እስቲ።
እሱ ተፈትኗልና
የሚፈተኑትን ሁሉ ምን ሊላቸው ይችላል?
የሚፈተኑትን ሁሉ ሊረዳቸው
ሊረዳቸው ይችላል። እግዚአብሔር አምላክ ክርስቶስ በዚህ ሁሉ ውስጥ እንዲያልፍ ፈቃዱ ከሆነ ለእኛ የማይራራበት ምክንያት የለም። ይሄንን ሁሉ የሚያደርገው ሞቶ ሕይወትን ለሚሰጠን ለእኛ ነው። ዓለም መፈጠሩ ለእኛ ነው። ፍጥረቱ ሁሉ እንደዚህ ማማሩ ለእኛ ነው። ከዚህ የተለየ ዓላማ እግዚአብሔር ስለሌለው በአንዳችም ተስፋ አንቆርጥም። ምንም ነገር ላይሟላ ይችላል። ዕንባቆም ይላል በለስ ባታፈራ የወይን ስራ ባይኖር ላሞች በጋጣ ቢታጡ እኔ ግን በአምላኬ በእግዚአብሔር ደስ ይለኛል። ይሄ ነው የክርስቲያን ተስፋ። ይሄንን ይዞ የሚያፍር የለም እና አብርሃምን ማየት ይቻላል። ስለዚህ በአንዳችም ተስፋ እንዳትቆርጡ ስንላችሁ ከቃል እግዚአብሔር ተነስተን ጾም ተስፋ መቁረጥን ማሸነፍ ነው። ስንፍናን ማሸነፍ ነው። ትዕቢትን፣ እነዚህ ትዕቢት፣ ስስት፣ ፍቅረ ነዋይ ሶስቱ አበይት የሚባሉ ፈተናዎች የዲያብሎስ መግቢያ በሮች ናቸው። በዚህ ነው የሚገባው፣ በዚህ ነው የሚወጣው። እነዚህን ካሸነፍን ጾሙ ጾመ በረከት ይሆናል። ጾሙ ብቻ አይደለም፣ በነገራችን ላይ ሕይወታችን ነው። አንዳንድ ሰው ጾምን ስጋ ከመብላትና ስጋ ካለመብላት ጋር ነው ያያይዘው። መከልከል በቃ የሆነ ያክል ጊዜ ስጋ አንበላም። ጾምን ሲያብራራ ማለት ነው። ጾም ምንድን ነው ሲባል ለአብይ ጾም 55 ቀን ስጋ አንበላም፣ ፍልሰታ ላይ 16 ቀን ገደቡን እኮ ይላል። ጾም ስጋ መተው አይደለም። ስጋ መተው አንድ ነገር ነው፣ ግን እድሜ ዘመናችንን የምንጾመውን ጾም እንዳለ እንዳትረሱት። አሁን ዓይን ይጾም፣ ጆሮ ይጾም፣ እጅ ይጾም የተባለው ፋሲካና ቅበላ ነው እንዴ? እጅ እንዲጾም ቅበላ አድርገን በደንብ በምግብ ምናምን እንትን ብለን ከዛ ደግሞ ፋሲካው ላይ መስረቅ ይቻላል? የለም እንደዚህ አይነት ነገር። ቅበላ ያላቸው የአዋጅ ጾሞች አሉ። ቅበላ የሌለው የእድሜ ዘመን ጾም አለ። ከእንደዚህ አይነቱ ሀሳብ መራቅ ነው። ተስፋ ከመቁረጥ መራቅ ነው። ሳይሰለቹ እግዚአብሔር መለመን ነው። ትዕቢትን፣ ክፉ ምኞትን ሁሉ ማስወገድ፣ እነዚህ ጾም የላቸውም። ይሄንን ሁሉ ግን ከኃጢአት በቀር እኛ ዛሬ ከምንፈተንበት ከኃጢአት በቀር ተፈትኖ አልፏል። ኃጢአትም ያልፈተነው እሱ በኃጢአት ሊፈተን ስለማይችል ነው። ክብርና ምስጋና ለስም አጠራሩ ይሁን። እሱ በኃጢአት ቢፈተንማ እንደኛ ነው። ምን አዲስ ነገር አለው? ሞቶም አያድነንም። ሞቶ ሊያድነን ስለፈለገ ግን ዋና የኃጢአት መግቢያዎቹን አሳይቶ ነው። ስለዚህ እነዚህን በመጠበቅ ሰው ተስፋ ከመቁረጥ እርባና ቢስነት እንዳይሰማው ማድረግ ይችላል ማለት ነው። ይሄንን እግዚአብሔር ቃል አስቀምጦታል። በዚህ ጾም ትልቁ የምንማረው ነገር ከጌታችን ይሄ ነው። አስተማሪ ስለሆነ መምህር ስለሆነ ትልቅ ያስተማረን ነገር ይሄንን ነው። የትህትና አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስላዳነን በመጥፋት በመቅበዝበዝ ያለውን ሕዝብ ሁሉ ስለታደገ ደግሞም በአዲሱ ኪዳን የዘላለም ሕይወት ስለሰጠን ስሙ ለዘላለም የተመሰገነ ይሁን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።